በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው በእጮኝነት ጊዜ ምን ምን ማድረግ አለብን የሚለውን ነገሮች እንመለከታለን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe በማድረግ ቤተሰብ የሆናችሁ ትምህርቶቹን እንድትከታተሉ በትህትና ጠይቃችኋለሁ። ወደ ትምህርታችን እንለፍ። የእጮኝነት ጊዜ ከጋብቻ በፊት የሚገኝ ራሱን የቻለ አንድ ምዕራፍ ነው። አሁን ባለንበት ዘመን ብዙ ወጣቶች ስለ እጮኝነት፣ በእጮኝነት ጊዜ ምን ምን ስራ መስራት እንዳለባቸው፣ በምንም በምን ርዕሰ ጉዳዮች ላይ መወያየት እንደሌለባቸው አመርቂ ግንዛቤ የጎደላቸው መምጣት የምድራችን ሸክምና አሳሳቢ ጉዳይ ሆኗል። እጮኝነት ማለት ምን ማለት ነው? ሰዎች ከተፈጠሩበት ዓላማ አንዱ በምድር ላይ እንዲበዙና እንዲባዙ ነው። ይህንንም መሰረት በማድረግ እጮኝነት በማለት ለአቅመ አዳም የደረሰ ወንድ ለትዳር አጋሩ የምትሆነውን ሴት መርጦ ሲይዝ፣ እንዲሁም ለአቅመ ሔዋን የደረሰች ሴት ለትዳር የሚሆናትን ወንድ መርጣ ስትይዝ ለመግለጽ የሚጠቀም ቃል ነው። እጮኛ ለመምረጥ የሚያስፈልጉ ቅድመ መንፈሳዊ መስፈርቶች ምን ምንድን ናቸው የሚለውን እንመለከታለን። አንደኛ፣ በክርስትና እምነቱ ወይም እምነቷ የጸናች የጸና የመጀመሪያ መስፈርት መሆን አለበት። እግዚአብሔር አብ አንድያ ልጁን ወደ ምድር የላከልን ብሎም በመስቀል ላይ ለእኛ ብሎ እንዲሰቀል ያደረገው እኛ በልጁ በክርስቶስ አምነን ለዘላለም ሕይወት እንዲኖረን ነው። ስለዚህም ሁለቱም ጥንዶች በክርስትና እምነት የጸኑ መሆን አለባቸው። ሁለተኛ፣ የክርስቶስ ልብ ያለው ወይም ያላት ሲባልም በልብና በሕሊና ውስጥ የክርስቶስን ፍቃድና ሐሳብ የምታስተናግድ የሚያስተናግድ ማለት ነው። ይህም መታየት አለበት። ሶስተኛ፣ በቅድስና ሕይወት የምትመላለስ ወይም ደግሞ የሚመላለስ መሆን አለበት። በአለባበስ፣ በአካሄድ፣ በንግግር፣ በሁለንተናዊ ሕይወቱ እግዚአብሔርን የሚከተሉ መሆን አለባቸው። አራተኛ፣ የጸሎት ሕይወት ያላት ወይም ያለው። ክርስቲያን የጸሎት ሕይወት ከሌለው ከባህር የወጣ ዓሣ ማለት ነው። ስለዚህም የምንመርጠው አጋር በጸሎት የጸና መሆን አለበት። አምስተኛ፣ የውስጧ ወይም የውስጡ ውበት ጎልቶ የሚታይ የውጭ መልክን እንደ መስፈርት ማየት ስህተት ነው። ስለዚህም የውስጥ ውበትን ልብ ልንል ይገባናል። የፍቅር ጥያቄን እንዴት ባለ መልኩ ለትዳር አጋር ማቅረብ ይቻላል የሚለውን ደግሞ አሁን እንመለከታለን። የፍቅር ጥያቄን እንዴት ባለ መልኩ ለትዳር አጋር ማቅረብ ይቻላል የሚለውን ሰፋ አድርገን ደግሞ በጥቂቷ በሚገባችሁ መልኩ እንማማራለን። ወደዛው እንለፍ። አንደኛ፣ ወደ እግዚአብሔር መጸለይ። በነገሮች ሁሉ ፊት እግዚአብሔርን ከፊት ማስቀደም መቻል አለብን። ሁለተኛ፣ የእግዚአብሔርን ፍቃድ መረዳትና መከታተል አለብን። ሶስተኛ፣ አግባብ ባለው መልኩ የፍቅር ጥያቄን ለትዳር አጋር ማቅረብ። የፍቅር ጠያቂው አግባብና ስርዓት በተሞላው መልኩ ጥያቄ ሊያቀርብ መቻል አለበት። ከእግዚአብሔር ጋር ተማክረው መልስ እስኪሰጥ ወይም ደግሞ እሷም ከሆነች መልስ እስክትሰጥ ጊዜ መስጠት ይኖርባችኋል። መረሳት የሌለበት ነጥብ መልሱ ምንም ይሁን ምን ጠያቂው አካል መዘጋጀት አለበት። ካልተሳካም እግዚአብሔር ፍቃዱ አይደለም ልንል ይገባናል። መልካም ሚስት ከእግዚአብሔር ዘንድ ትሰጣለችና። በእጮኝነት ጊዜ ልብ ለልብ መተሳሰር ያስፈልጋል። በአለት ላይ የተመሰረተ ፍቅርን ሊገነቡ ያስፈልጋል። ይህም ማለት ከትዳር በፊት አስቀድሞ አንዱ የአንዱ ልብ ውስጥ መግባት አለባቸው። እርስ በእርስም በጥልቀት መተዋወቅ ይኖርባቸዋል። ማንነትን አለመደባበቅ፣ የሌላን ሰው ወይም ደግሞ የራስ ያልሆነ ማንነት አለመላበስ፣ ጠንካራና ደካማ ጎንን ማወቅ፣ ደካማ ጎናቸውን ለማረም ጠንካራውን ደግሞ ለማዳበር እጅግ በጣም ይጠቅመናል። የጤንነት ጉዳይን ሳይደብቁ መነጋገር መቻል አለባቸው። ወደ ትዳር ከመግባት በፊት ስለ ጤንነት ጉዳይ በጥልቀት መታወቅ አለባቸው። ወደፊት ስለሚመሰርቱት ጋብቻ መወያየት። ጋብቻ ሁለት ጥንዶች የሚመሰርቱት ቤተሰባዊ ተቋም እንደመሆኑ ሰፋ ያለ ጊዜ ወስደው ወደ ትዳር እንዴት እንደሚገቡ፣ ትዳራቸውን እንዴት እንደሚመሰርቱ፣ ልጆቻቸውን እንዴት እንደሚያሳድጉ፣ ከሁለቱ አንዱ መካን ቢሆኑ ለልጅ ብለው ትዳር መፍታት እንደሌለባቸው በዝርዝር ጉዳዮች በስፋት መወያየት ይጠቅማቸዋል። ችግሮች ሲገጥማቸው እንዴት መፍታት እንዳለባቸው መነጋገር። ሁለቱ ጥንዶች በተለያየ ቤተሰብ እንደማደጋቸው፣ በተለያየ ስፍራ እንደመኖራቸው መጠን በትዳር ውስጥ ሲገቡ ግጭት፣ አለመስማማት ሊከሰት ይችላል። ስለዚህም አስቀድሞ መነጋገር በችግሩ ጊዜ መፍትሄ ለማምጣት መንገዱን ቀላል ያደርገዋል። በእጮኝነት ጊዜ በሁለት ፍቅረኛሞች መካከል መደረግ የሌለባቸው ነገሮችን አሁን ደግሞ እንመለከታለን። አንደኛውና የመጀመሪያው የግብረ ሥጋ ግንኙነት መፈጸም በፍጹም የለባቸውም። አሁን ባለንበት ዘመን በአብዛኛው ወጣት ላይ የሚታየው ችግር የግብረ ሥጋ ግንኙነት ለመፈጸም እጅግ መቸኮል ነው። ይህ ደግሞ በእግዚአብሔር በአምላካችን በፈጣሪያችን የማይወደድና እጅግም የተጠላ ተግባር ነው። በሌላ በኩል በሁለቱ ፍቅረኛሞች መካከል ስነ ልቦናዊ ተጽዕኖ አለው። ብዙ ወጣቶች ለዚህ ምስክር ናቸው። በእጮኝነት ጊዜ ግብረ ሥጋ ግንኙነት መፈጸም ከትዳር ውስጥ ዱቤ እንደመውሰድ ይቆጠራል። ዱቤ የወሰደ ሰው ለመጥፋት ነው የሚሞክረው። ስለዚህ የፍቅር አጋሮች ከዚህ መቆጠብ አለባቸው። ሁለተኛ፣ እርስ በርስ መወሻሸት ፈጽሞ የለባቸውም። የሐሰት አባት ዲያብሎስ ነው። ስለዚህ በሁለቱ ፍቅረኛሞች መካከል ውሸት ካለ ዲያብሎስ በመካከላቸው ገብቷል ማለት ነው። ሶስተኛ፣ ምንም ሰው በሌለበት አካባቢ ባይገናኙ ይመረጣል። ሁለቱም ወጣቶች እንደመሆናቸው መጠን ከፍተኛ የወሲብ ፍላጎት ስለሚኖራቸው ለብቻቸው መገናኘት አግባብ አይኖረውም። አራተኛ፣ ጣልቃ ገቢዎችን አለማስተናገድ። ስለ ራሳቸው አሉታዊ የሆኑ ነገሮችን የሚያወሩ ሰዎችን በጭራሽና በጭራሽ ማዳመጥ የለባቸውም። እግዚአብሔርን የሚፈራ እግዚአብሔርን የሚያከብር የትዳር አጋር ለሁላችንም ይስጠን ያድለን። አሜን። በመቀጠል እንደተለመደው አንድ አጠር ያለች ትምህርት ይዤላችሁ መጥቻለሁ። አስተማሪ ናት። እስከ መጨረሻው ድረስ ተከታተሉኝ፣ አብረን እንቆያለን። አንድ ሰውዬ ዕለት ዕለት እየመጣ ንስሐ ይገባ ነበር። የመጀመሪያው ቀን ሂዶ አባ ንስሐ ልገባ ፈልጌ ነበር ይላችኋል። አባም ስለ ንስሐ መግቢያ የምትሆን ቀኖና ቢጤ ሰጥተውት ምን አጥፍተህ ነው? አትፍራ ንገረኝ ይሉታል። ከዛም ትንሽ የሚያስታውሳቸውን ኃጢአቶች ተናዘዘና ስገድ፣ ጹም ብለው ስግደት ሰጥተው ሸኙት። ከዛም በንጋታው መጥቶ አባ ንስሐ ይስጡኝ አላቸው። እሳቸውም ምን አርገነው ልጄ አሉት። ገመድ ሰርቄ ነው አለ። አይ ለዚህ ነው በቃ 10 ስገድ ብለው ቀኖና ፍታት አድርገው ሸኙት። በተደጋጋሚ እየመጣ አባ ንስሐ ስጡኝ ይላችኋል። ምን አረክ ቢሉት ደግሞ ገመድ ሰረኩ ነው የሚለው። አባም የዚህ የገመድ ነገር ተደጋገመባቸው። በሌላ ቀንም መጥቶ አባ ንስሐ ይስጡኝ አላቸው። ምን አረክ ቢሉት ገመድ ሰረኩኝ አላቸው። እንዴ ልጄ ሁሌ ገመድ የምትሰርቀው ለምንድን ነው ብለው በመገረም ጠየቁት። እሱም አይ የኔታዬ ጫፉ ላይ እኮ በሬም ፈረስም አለው ብሎ ተናገረ። ንስሐ ምንድን ነው ካልን ንስሐ ማለት ወደ ኃጢአት ላንመለስ ከልብ በሆነ ጸጸት ወደ እግዚአብሔር የምናለቅስበትና የምንመላለስበትና በሬውን ትተን ገመዱን፣ ገመዱን ትተን በሬውን የምናዘዝበት የግማሽ መመለስ ወይም ደግሞ የእግር መመላለስ አይደለም፣ የልብ መመለስ እንጂ። ስለሆነም ሁላችንም ንስሐን በአግባቡ ልንረዳ ይገባናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ቸር ሰንብቱልኝ።